የተከበራችሁ ከአንኮበር ወረዳ የጸጥታ ተቋማት የመጣችሁ አመራሮችና ባለሙያዎች፣ የተከበራችሁ የአልዩ አምባ ዙሪያ ቀበሌ የጸጥታ ምክር ቤት አባላት፣ የተከበራችሁ የአልዩ አምባ ቀበሌ ሴክተር መስሪያ ቤት ሰራተኞች፣ እንዲሁም የተከበራችሁ ሰላም ወዳዶቹ የአልዩ አምባ ከተማ ነዋሪዎች፣ እንኳን ለ2010 ዓመተ ምህረት የአልዩ አምባ ከተማ ቀበሌ የሰላም ቀን በዓል በሰላም አደረሳችሁ። ያው የመጀመሪያው ተግባር community policing፣ ከ community policing ጽንሰ ሀሳብ አንጻር ለማህበረሰቡ የግንዛቤ ፈጠራ ስራ መስራት ነው። ከዚህ አንጻር በጣም ሰፊ ስራ ተሰርቷል። በሰዎች የዕለት ከዕለት እንቅስቃሴ ውስጥ በሰላም ተሳስቦና ተቻችሎ የመኖሩን ያህል በርካታ ግጭቶችም ይፈጠራሉ። ከዚህ አንጻር በጣም በርካታ ግጭቶች እንደኛ ከተማ ነበሩ። የተፈጠሩ ወይም የተፈጠሩ ግጭቶች አቤቱታ እየቀረቡ እኛ ጋር ተመዝግበው የተፈቱ ግጭቶች አሉ።
መንገዱ መኪና የሚገባበት ነበር። ቆሞ በማዘጋጃ ቤቱና በቀበሌው ላይ እያለቀስንበት ነው ያለ ነው። አሁን ራሳችን ተንቀሳቅሰን ገንዘባችንን አዋጥተን ስራ እንሰራለን እያልን ተነስተናል። እነኚህን ባለሞተሮች ማረፊያ ቦታ አድርጉላቸው።
ሰላም ካለ ማንኛውም የመንግስት ሰራተኛ ከመንግስት የሚወርደውን መመሪያ በትክክል እየተቀበለ ለሰፊው ሕዝብ ያስተላልፋል። ሰላም ካለ ማንኛውም የዕደ ጥበብ ሰራተኛ ስራውን እየሰራ ለገበሬው የማልሚያ መሳሪያዎችን ያቀርባል። ሰላም ከሌለ ግን አገር የለም። ሰላም ከሌለ ሕዝብ የለም።
የሚል ሀሳብ ነው ያለ። አመሰግናለሁ።
ባለፈው ጊዜ ለ10 ወር አስቸኳይ ጊዜ አዋጅ ወጥቶ ነበር። አሁን ደግሞ ከየካቲት 9 ቀን ጀምሮ የ6 ወር አስቸኳይ ጊዜ አዋጅ ታውጇል። ይሄ ማለት በመደበኛ ሕጉ መንግስት ማስተዳደር ስላቃተው በህገ መንግስቱ አንቀጽ 93 ዝባር ለላይ በተገለጸው መሰረት መንግስት እንዲህ አይነት ነገር ሲያጋጥመው ህገ መንግስቱ ላይ ተቀምጧል። አስቸኳይ ጊዜ አዋጅ አውጃል። ስለዚህ በኮማንድ ፖስት ይመራል ማለት ነው።
ከውስጥ ለውስጥ መንገድ ጋርና ከሞተር parking ጋር ተያይዞ የተነሳ ጥያቄ አለ። የሞተር parking ላይ በዋናነት ያሉን ቦታዎች አናሳ ናቸው። እኛም እዛ ዋሽንቶ አካባቢ ላይ ያለን መጨናነቅ በጣም እየተገነዘብን ነው። በተለይ ከነዚህ ከሰንሻይን መኪኖች ጋርና ከተጨማሪ ሌሎች መኪናዎችም ጋር ተያይዞ ከባድ የመጨናነቅ ሁኔታ ስላለ ቦታዎች እያጠናን እየጨረስን ነው። እዛ ላይ ወደፊት የሞተር ፓርክ እናዘጋጃለን። ሞተረኞች እዛ ያቆማሉ ማለት ነው። ከተለዋጭ ቦታ ጋር ተያይዞ በዋናነት ተለዋጭ ቦታ እኛ አሁን እያመቻችን ነው። በዋናነት ከማህበር ቦታ ጋር ተያይዞ የምንሰጠው ትርፍራፊ ቦታዎች ከሌሉን በስተቀር ትክ ለመስጠት እንቸገራለን። ያለን ቦታ ስለሚታወቅ ማለት ነው። ታውቁታላችሁ እናንተ ከኛ በበለጠ። ስለዚህ እዛ ጋር ያሉትን ነገሮች ከትናንት ወዲያም ጭምር እየገመገምን ስለነበረ ትክ ያልተሰጡ አካላት ይሰጣሉ። በዋናነት ግን ትክ የሚሰጡት አካላት ቦታው በውስጥ ለውስጥ መንገድ ሲሰራ ከስታንዳርድ በታች ከሆነባቸው ትክ ቦታ ይሰጣቸዋል። የግድ ነው። ካሳ ግምት ይሰጣቸዋል። ህገወጦችን አይመለከትም። ህገወጥ ብዙ ወደዚህ ስለሌለ ነው።
አጠቃላይ እንግዲህ የሰላምን ቀን ስናስብ ይህ ብቻ ያለው ማህበረሰብ አይደለም ያለው። አሁን የአልጋማ ከተማ ነዋሪ ያልመጣ አለ፣ በቤቱ ያለ አለ። እዚህ ከተማ ውስጥ ተሳስሮ ተባብሮ ሁሉም ፖሊስ መሆን አለበት ለወንጀል ሁሉም። ስለዚህ የሚቀጥለው ዓመት ላይ የሰላም ቀን ስና ምንም አይነት ወንጀል ሳይፈጸም፣ አሁን ከተማ ውስጥ የሚያስቸግረው የቤት ሰብሮ ስርቆት፣ የሱቅ ስርቆት፣ የቴክኖሎጂ ስርቆት ነው ያለው፣ ብዙ ቦታ ላይ እያስቸገረ ያለው። ይህን መከላከል የምንችለው ደግሞ ሁሉም ሰው መጥቶ፣ ሁሉም ሰው ተደማምጦ፣ ሁሉም ሰው በአደረጃጀት ሲሰራ ነው። ስለዚህ አሁን የተወሰነ ሰው ብቻ ለተወሰነ ታጣቂ፣ ለተወሰነ የፖሊስ ኃይል ብንሰጠው ልንከላከለው ስለማንችል ወንጀልን መከላከል የምንችለው ማህበረሰቡን አጋር አድርገን ስለሆነ በዚህ ዘንድ ሰፊ ስራ ልንሰራ ይገባል።